السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ አሁን እንጀራ እናቴ ማለት ነው። ያው እንጀራ እናቴ በሉልኝ እናቴ፣ እንጀራ እናቴ ለብሳ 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 ይኸው እዚህ ዘርራልኝ ሄዳለች ማለት ነው። ይሄ ክሬሙ ነው። እንዲህ በቪዲዮ ስናሳያችሁ ትንሽ ይመስላል። ከ15 ይበልጣል። أكيد ለብሳ ለብሳ። አረ በመሀል ያውም እየተኮስኩ ነበር እያጠብኩ፣ ግን አሁን ሌላው ልብስ ልተኩስ ነው። ይኸው እንደው ይዞ ይድውል ነው ወይስ እንደው ተኩሽናው ስራ ልትቀንስልኝ ነው ወይስ ተሳላው ስራ ልትቀንስልኝ ነው ወይስ ተሌላኛው ልብስ ሊቀነስልኝ ነው? በመቼ ነው አሁን ይሄ የሚያልቅልኝ? እንዲህ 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 አለ በሙሰሊማክ እንዲህ አሁን ይሄ ሁሉ ተተኩሶ ሊያልቅ መቼ ነው የሚያልቀው? አስለንስ ብሏል። አሁን ይሄንን እጠቢ ተባልኩ። ከዛና የልብሷን ረትቢው አለችኝ። ምክንያቱም ሌላ የምታዘኝ ስራ ስለሌለ አዛኝ የምትወጣው ዛሬ ኩሽና ውስጥ የለም። እስከ ዛሬ ወር አይነት ጠቅልል ትላለች፣ ሞልፈፍ ትላለች፣ ኮሳ ትላለች። ምን ብዬ ልንገራችሁ? ወላሂ ስራ ተፈጥሮ ነበር የሚወጣው። ዛሬ የኩሽናው ዕቃ ስራ ስታጣ እንግዲህ የሚተኮስ ልብስ አለኝ። እንደ ዶሮ ጫጩት አንድ ልብስ ሳይተኮስ ሲቀር ከዛናው ልብሱን ታላገኘ ልጁ ሚያው ይላል ገጧ በሉት። እሷ ደግሞ ዛሬ ጭራሽ ይሄን ሁላ ልብስ ረፍረፋ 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 ከዛ ናይንም ረትቡ እንደገና አለችኝ። ስትር ብሎ እኮ ልክ እንደ ጥርስ እኮ ስትር ያለ ስንዲር መስሎ እንደተሰተረ እና አሁን ያንን ማፈራርሼ ያንን ረታትቤ የልጁን ልብስ ተተኩሶ አንድ ሰላ ልብስ አለ የሚተኮስ። አሁንም እያጠብኩ ነው ሌላኛው። ይህንን አውጥታ ረፈረፈችልኝ። አይዲሂት አለ አይዲ ደግሞ እኮ ብታዩት እኔን እኔን ያህል አለ። እኔን እኔን ነው የሚያህለው። ኪሎ ቢመዘን በትክክል 42 ኪሎ ነው የሚሆነው። የኔን ኪሎ ነው የሚይዘው። ወላሂ ብመዝነው ልክ እንደ የኔ ኪሎ ይሆናል። እና እስቲ አረ ስደት፣ አረ ስደት! አሁንስ መረረኝ፣ ደከመኝ። እግሬ ባሳያችሁ ሸንተር ሸንተረር የሚባለው ምንድን ነው? ደሙ ተበላሽቶ ተበላሽቶ ደሙ እንዳለ ጥቁር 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 ብሎ ከታፋዬ ጀምሮ እስከ ባቴ ድረስ ያለው እንዳለ ጨርሶ ኮትሯል። አሽ ወይና የልብሽ ደረሰ ሙሰሊማ የብርማ እንደዚህ እኮ ነን ሰርተን፣ እንደዚህ እኮ ነን ተኩሰን። አዲያ ብርሽን አዲያሚ ብርሽን ለወንድ እየሰጠሽ እንደዚህ እኮ ነሽ መከራሽን አይተሽ እግርሽ ታፋሽ ባትሽ የሰው እግር የሰው ባት አይመስል፣ እግራችን የሰው እግር አይመስል። ለውሻ ቢሰጡት እኮ ውሻ ራሱ አይበላውም፣ ይጠየፈዋል እግራችንን። የሸቃሊትን እግር ውሻ አይበላውም፣ አይበላውም የሸቃላትን እግር። ምክንያቱም ተንጣቱ መጥቆሩ ተመጠቋቆሩ መነጣጣቱ ማታ ስትተኙ በሎሽኑ በባዝሊኑ እሽት ታርጋችሁ ተጣጥባችሁ ትተኛላችሁ። ጧት ስትነሱ ሲላ ያው ውሻ እንትን ያለ ይመስላል። ምክንያቱም ሲፈጋበት የሚዋለው ፍረዱት። ተገትረን ትንሽ ከረከር የምንውልበትን ፍረዱት። በተለይ በተለይማ ምን ልበላችሁ፣ አንድ አንድ ዜጎች አሉ። እነሱ የሰው ጉልበት በቃ ለመብላት ወይኔ ግድግዳውን ቤቱን ፍርስ አድርገው ቢሰሩላቸው ራሱ በቃ እናይሉ። ወላሂ እውነቴን ነው፣ በቃ እናይሉ። የባለዙ እናንተ ታዲያ ቤትሽን ሰርተሽ ብርሽን ቋጥረሽ በሰዓት ወዲያ አገርሽ። ምክንያቱም ይሄ የተበላሸው እግርሽ እንኳ ደሙ ምናልባች እንኳ ሊጠራ ሊመለስ ይችላል። ተገትረን ቁመንበት ስንውል ነው እግራችን የሚበላሸው። እንዲሁ መቼም ዝም ብሎ አይበላሽም። 24 ሰዓት ተገትረሽበት። ኧረ እኔ ምን እንጃ ምን ብዬ እንደምነግርማ አላውቅም። አንዳንዱ ቤት እኮ ለደቂቃ ቂጥም ቁጭ የማያስብልበት እኮ ቤት አለ። አጋጥሞኛል። ለሰከንድ ለሰከንድ እንዲሁ ለሰከንድ ያች ምሳዬን ራሱ የምበላባትን ሰዓት የሚያስቡ አሉ።
ለሶላት ሶላት ያላህን ቃል ማለት ነው ለጌታችን የምናጎነብሳትን ያችን ሰዓት ሙስሊም ሁና የምታስብ ሴት አጋጥሞኛል። ግን የስራዋን ይስጣት። እኔንም አሳማኝ በዛው ወጥቻለሁ። በቃ እዛው faint ነቀልኩኝ። ምክንያቱም ተምላሷ ቂጧ ሞዞዟ ታቂጧ ሞዞዝ ሰው ይደክመዋል አለማለቷ፣ ሰው ይደክመዋል አለማለቷ ቂጧ መታ እኔ ላይ ሞዞዟ ሰው ይደክመው አይመስላት ይሳናው አይመስላት። ማታ ስንት ሰዓት ይተኛለ? 12 ሰዓት 1 ሰዓት እተኛለሁ። ጠዋት ስንት ሰዓት እነሳለሁ? 5 ሰዓት እነሳለሁ። የዛኔ የተገተርኩ 24 ሰዓት ቤቱ ሲፈገፈግ ይዋላል። ወይ አይሰፋ ወይ አይነጣ። ወላሂ አላህ ምስክሬ ነው። አራት ጊዜ ተጠዲያበታለሁ በአንድ ቀን አራት ጊዜ ማለት ነው። በቃ የባለዙ እንደዚህኛ መከራችን እንደዚህ ኩነን እያየን ሰራ ሰራ አድርገን ወደ ሀገራችን መግባት ደከመን። ጉልበት እኮ አይገኝም። የጉልበት እኮ መጣፊያ የለውም። ጉልበት መጣፊያ የለውም። ወላሂ ነገ ስደት ላይ የቆየን ሰዎች፣ በስደት ላይ ጉልበታችንን የጨረስን ሰዎች፣ ስደት ላይ ብዙ መከራዎችን ያሳለፍን ሰዎች፣ እንዲህ አይነት ሙሲባ ስራ የሚያጋጥመን ሰዎች እድልም እኮ አለው። ስራም ጥሩ ስራም የሚገጥመው ሰውም አለ፣ ክፉ ስራም የሚገጥመው አለ። ይሄ ስራ ክፉ ነው ብላችሁ ጥላችሁ ራሱ ብትወጡ ያው መሰሉ ነው የሚገጥማችሁ። ምክንያቱም ነሲቢቱ ናት፣ እድሊቱ ጣይቱ ናታ። ስለዚህ ሰራ ሰራ አድርጋችሁ ወደ ሀገራችን ገብተን እንደው የደከምንበትን እንኳን ላባችንን እንኳን ያችን አንድ ቀንም ሁለት ቀንም ሰው ተኝቶ አርፎ እንኳን መነሳቱ ኸይር ነገር ነው። ግን እሳ እድሜያችንም ሲሄድ አናውቀውም፣ ገንዘባችንን እንዲሾልክ አናውቀውም፣ ጊዜውም ሲሄድ አናውቀውም። ብቻ አመት መቁጠር ብርም እጅ ላይ አይቀመጥም። በቃ በአስሪቱ በአምስቲቱ ይሾልካል። ያችን ቀዲያዲያ ስትሸፈን በዛ ያለችው ቀዲያዲያ ስትሾልክ፣ በዛ ያለችውን ቀዲያዲያ ስትሸፍኑ በዛ ያለው ሲከፈት፣ በዛ ያለውን ስትወትፉ በዛ ያለው ሲወትፉት ምስጋናም እኮ ላይኖራችሁ ነው። ምስጋናም እኮ አይኖርም። ምክንያቱም ስለደረሰብኝ ነው። እኔ ይሄ ነው ብዬ ሚዲያ ላይ ባላ አላወጣውም እንጂ ባወጣው ኑሮ ደስ ይለኝ ነበረ። ቁስሌም አለ፣ ብዙ ቁስል አለብኝ። ከገንዘቤ ይልቅ ደም እንባ ያለቀስኩበት፣ ደም እንባ አልቅሼ ብዙ ነገሩኛለሁ። እሳ አይከሰስ የራስ ነው፣ አይሰደብ የራስ ነው። ተባዲያም ጋር መጣላት እኮ ያምራል። ተዘመር ጋር ግን ተቤተሰብ ጋር ግን መጣላት በጣም ከባድ ነው። ወይ ተገንዘባችሁ አትሆኑ፣ ወይ ተጉልበታችሁ አትሆኑ። በቃ ወይ ውለታ የለ ውለታ ቢስ፣ ተውለታ ይሉ ውለታ ቢስ፣ ተጉልበት ይሉ ጉልበተ ቢስ። ምንም አንድ ነገር እንትን አገራችን እንገው እንገው እያልን አገራችን እንገባለን። በጊዜ ያላኖርነውን በሰዓት ሰርተን ያላስቀመጥነውን ተየት እናገኘዋለን? ዛሬ ታላስቀመጥን ዛሬ እሳ ጅሉንም ደጉንም ማንኛውንም ነገር በጓደኞቻችን መመልከት። ጅል ደርሶባት እንዲያችሁ ጓደኛይቱ ነገ የእኛ ምለት ያው ነው። ገንዘቧን ሳታ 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 ነገ እግር ስገባ አንቺ እንደዚህ ሆነሽ፣ አንቺ ብኩን፣ አንቺ እንደዛ አድርገሽ ስበተኒ ኑረሽ መተሽ እንደዛ አድርገሽ ሳተሻቸውም እኮ ነው እንደዚህ የሚሉሽ። ሳተሻቸው ብዙ ውለታ ውለሽላቸው ብዙ ነገር ብዙ ዋጋ ከፍለሽባቸው ምን አድርገሽልኝ እንደዛ አድርገሽ ምን አድርገሽ ለእኔ ምን ሰርተሽልኝ ምን ሰተሽኝ ለማንም በትነሹ እንደዛ አድርገሹ እንጂ ያለነሱ የሰጠሻቸው እኮ እህቴ ለአንቺ እኮ ሰተሽናል ብለው አይሉሽም። አናቅልሽም ብሎ ነው የሚሄዱት። ምንም እንዲህ ያላረግሽላቸው ነው የሚያደርጉት እኮ። እዚህ እኮ እኛ የሰው ፊት ገርፎን እረፍት አተን ደክሞን ተስኖን ልባችን ቀልጦ ጉልበታችን መቆም አቅቶን እየተብረከረክን መከራችንን አይተን ውለን በዛ ላይ ብዙ አልቅሰን ትንሽ እየፈገግ ብለን መከራችንን አይተን ለቢጣቃ መግዣ ቦርሳችን ውስጥ እያጣን የምንልክ ብዙ ሰዎች አለን። ያን እንደዛ አድርገሽላቸው ልከሽላቸው ግን እሳ ለራስሽ ትተሽ ለነሱ እየዋልሽ እያለ ነገ ስከጅ ግን ምን አርገሽልን ነው የምትባየው። አርገሽልና ሰርተሽልና የሚልሽ ቤተሰብ የለም። ያንቺን ልፋት ያንቺን ጉዳት እኮ የሚያይ የለም። እሳ እዛ ሀገር ተቀምጠሻል ምን ይባላል? የኔ ልጅ እንትን ብላል እንዴ? የኔ ልጅ አንተ ልጅ አረብ ሀገር አይደለች እንዴ ይላል።
የኔ ልጅ አረብ ሀገር ናት እኮ። አንኩሬው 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 ነው አንኩሬው አንኩሬው ቀቅዩ እንችን ብላው ቀረ። አንኩሬው ቀቅዩ እንችን ብላው ቀረ። ቆራጥ ቆራጡማ ቆራጥ ቆራጡማ ባህር ተሻገረ ይባላል። በዛው ልክ ምቀኝነት ቀጠል ያደርጋችኋል። እስበሱ እዛ ያችኛይቱም የኔን እያረብ ሀገር ናት ትላለች። ይሄንን ሳለባ የ30 ብር ሻሽ ተዝጣልላት አላደር ያንን እንደ ጎረምሳ ጣል ታደርግና ምድና በቃ ያን ይኖሩበትን ይረሱታል። በልጋ ወጣ ሹላ ማለት ነው። በማን ልጆቻቸው እዛ አፈር እየጋጡ መከራ እያዩ በሚልኩላቸው ስንት ስንት እዲያቸውን እያዩ በሚልኩት ብር እዲያቸውን አይተው መከራቸውን አይተው በሚልኩት ብር እዛ እነሱ ብጥስጥስጥስጥስጥስ ይላሉ ኩራታቸው። እነሱ ፈሰርተው እኮ አላመጡትም። እነሱ እኮ ፈንቅለው ወይም ቆፍረው ወይም ፈጭተው አይደለም ያመጡት። እዛ ግን እነሱ ብጥስጥስ ይላሉ። ሲፈልጉ ዘይታቸው፣ ሲፈልጉ ስኳራቸው ባፈጋኑ ባፈንቡ ሁሁሁሁ ዲብን አድርጋ አጠፉታል። ያንን ብር ዋለበት አይታወቅም። ያቺ ልጅ ግን እየፈጋች ቤተሰቦች እንዳይጎልባቸው እያለች ትልካለች። እድሜዋ ይሄዳል፣ ጊዜ ይሄዳል፣ ታረጃለች። ነገር ግን ሲደክማት ሀገር ስገባሳ ያቺ እንደዚህ ያደረገች ነሽ አትባይ እህቴ፣ ያቺ እንደዚህ ያደረገች ልጄ ናት የሚልሽ የለም። ወይም ያቺ እንደዚህ ያደረገች ልጅ ዘመዴ ናት የሚልሽ የለም። ምን ሰርተሽልኝ ምን አድርገሽልኝ ነው የሚልሽ። ከዚህ ሁሉ ግን እሳ ምንድን ማድረግ ያለብሽ? ዋና ዋና ፈርዱ ፈርዱ ማድረግ፣ ተቤተሰብም ፈርድ ፈርዱ፣ ተዘመድም ፈርድ ፈርዱን። ገንዘብሽን ያዥ፣ ገንዘብሽ ነው ዘመድሽ። ገንዘብ ታለሽ ማንም ይወድሻል። ገንዘብ ተለለሽ ግን አንቺ ለተቸገርሽ፣ አንቺ ለተጎዳሽ፣ አንቺ ብስቁልቁል ላልሽ ይጠሉሻል ማንኛውም ሰው። አንቺ ላገኘሽ፣ አንቺ ለተዋብሽ፣ አንቺ ላመረብሽ ደግሞ ተሜዲያ ብድግ ብለው ወደር ነሽ ይሉሻል። ከዚህ ሁሉ ግን በሰዓት ገንዘብሽን ይዘሽ ወደ ሀገርሽ መግባት የሚያክል የለም። እና እኛ እዚህ በመሪያም አባያ በባባ ከንዱራ ምን ምን ቁጡ ምን ቁጡ ይሄ ይሄ የሚባል እኮ ነገር የለም። ባጡን ቆጡን እንደኛ መከራውን እንዲያየ እንደ አረብ ሀገር ሴት ደግሞ መከራውን ያላያል። እንደ አረብ ሀገር ሴት ደግሞ ለሰው እንደሚኖራል እንደ የለም። ግን እሳ የሚሰጥበትም አለ የማይሰጥበትም አለ። ወቁ የእናት የአባት ሀቅ አለ፣ ግድ ነው። ወደድሽም ጠላሽም እናትና የአባት ሀቅ ላኪን ግን አግባብ አለ ሁሉም የሚሰጥበት። እነሱ እዛሳ የእንትን የቄነጥ አለ አይደለም የኩራት እንደዛ ነው የሚያጠፉት እንጂ ውል ላይ እያደረጉት አይደለም። ውል ማስያዝ ውል ላይ ማድረግ ነገ አንቺ የምታርፊበት፣ ነገ አንቺ ሄደሽ የምትደሰችበት፣ ነገ አንቺ ሄደሽ እርፈት የምታገኝበት ነገር እነሱ የሚቋቋሙበት ነገር ማድረግ በቃ ሌላ የለውም። ያን ነገር ሰት አላደረግሽ አይተሽ አይተሽ ሁኔታውን አይተሽ አይተሽ የማይሆን ተሆነ መተው። ምከረው ምከረው ምክር ታልመለሰው መከራ ይምከረው ብሏል። ያ ሰው እንግዲህ ሁኔታውን ሲያይ ይመለሳል። አለበለዛ እኔ በማየው ሁኔታ ተሆነ በምሰማው ነገር ከሆነ ሐስቢና አላህ አመሎል ወኪል ወላሂ ዛሬ ምንድነው ግብ ግቡ ሁሉም እልካታ እልካለሁ ልጄን እልካለሁ ልጄን እስ አክርተመክ የተረገመ ሁሉም ዛሬ ምንድነው ሁሉም ልጁን ሰዱ አረብ ሀገር እንስሳ እንዲያፈር የሚታፈስ ይመስለዋል። አንዳንዶቹ ታመው ተመልሰው ሲሄዱ እቺ ድለቢስ የእሷ እንደዚህ እኮ ነው እንደዚህ እኮ ነው እንደዚህ እኮ ነው እንደዚህ እኮ ነው ይላሉ። ሐስቢና አላህ ርዚቅ እድል ነው እዚህ ቦታ ላይ ርዚቅም እንትን ብለህ ርዚቅ የሚፈጠረው ለሰው ልጅ ሰላም ሲኖረው ነው። እና ሁላችሁንም የምመክረው እንደኔ ባሎቻችሁ የሚያጠፉባችሁ ተሆነ በወንድሞቻችሁ ሁላይ ማድረግ። አንዳንድ ወንድሞቻችሁ እኮ ያኔ ሙሉ ለሙሉ እኮ የሚያጠፉ እኮ የለም። እኔ አልሐምዱሊላህ ረብል ዓለሚን ባለቤቴ ባጠፋ በወንድሜ ላይ ነው ግጥም አምልክበት። አንዱን ቤት ባሌ ሰራ። ከዛም በኋላ ማጥፋት ጀመረ። ማጥፋት ሲጀምር እሳ ግጥም አድርጌ በወንድሜ ላይ ላክ። የሆነ ነገር ስትመጣ ግጥም አድርጌ ብሬን ይዛለሁ። እኔ ውሸት አይደለም የማወራችሁ፣ ወላሂ ብሬን ይዛለሁ። አጠራቅሜ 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 ሳበቃ መላኪያ ትልካለች እየተባለ ሲጠበቅ ግጥም አድርጌ በወንድሜ ላክ።
ላክ አድርጌ ሳበቃ ቦታ ይሄ ቦታውን ተመልከት። ተሪ ወረዴ በቃ በኔ ገባም እንዲህ ብሩ አንተማ ሌላስ የምታጠፋው ታለ በቃ ኸላስ በወንድሜ ላክ ቦታውን ሄዶ ገዛ ኸላስ ድጋሜ ደግሞ አሁንም እንደዚቹ አሁንም ደግሞ ብሬን ያዝ አሁንም ግጥም አድርጌ ቤቴን ሰረት خلاص ሌላ ምን አለው? አልሐምዱሊላህ ታ እንዳይሉ ሁለት ቤት ገጫጭ አድርጌያለሁ። ምንም አንዱ ገጠር ቢሆን ዘና አብዬ የምኖርበት አልሐምዱሊላህ ከማንም የሚበልጥ ቤት ነው የሰራሁት። አልሐምዱሊላህ ማስመርም ደግሞ አልሐምዱሊላህ ረብል ዓለሚን ተወሰነች ትቀራለች። ከዛም በኋላ እሷ ታለቀኝ በኋላ ላሽ ወደ ሀገሬ ለምን ብዬ እንከራተታለሁ? ለምንኛው ብዬ ምስጋና ለለለኝ ችን ያርግች እንዲሰራችልኝ ለማይል ለምን ብዬ ስለዚህ ቤተሰቦችንም አልጥልም፣ አባትና እናቴንም በአግባቡ ረዳለሁ። ወንድሞችንም በአግባቡ አግባብ አለው ማንኛው ነገር ትምህርትም የምታሰለጥኑ ልጆችን በአግባቡ ብድግ እያደረጋችሁ ድርግም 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 አይደለም ብር ያዝ። እነዛ ልጆች እኮ እንዴት አድርጋችሁ እንደምታመጡት እኮ አያውቁትም እኮ። አንቺ አረብ ሀገር መኖርሽን እንጂ ችግር ይደርስብሻል የሚልሽ የለም፣ ይርባታል የሚልሽ የለም፣ ይነጣታል የሚልሽ የለም። ችግር ይደርስባታል የሚልሽ ዘመድ የለም። እዛ ሁሉ ምንቅ አድርጎ የሚይዝሽ እሳ ያምበላ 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 እንዴት አድርሽ የማይልሽ ሁሉ አረብ ሀገር ስትመጪ እንዲያች እንዲህ ይሉሻል። እህሳ በሰዓቱ በአግባብ ገንዘብሽን መያዝ የሳቀ ሁሉ ዘመድ አይደለም ማንኛውም ሰው ማለት ነው። ገንዘብሽን ስትይሳ ያ የጠላሽ ሁሉ ወዳጅ ያደርግሻል። ለምን ስላገኘሽ። ማገኘትም ማጣትም ወንድማማች ነው። ታገራችሁ መታችሁ ደግሞ እዚህ ቦታ ላይ ስትደርሱ ደግሞ አፋችሁን ልፍ ጭቅጭቅጭቅጭቅጭቅ የምታደርጉ ልጆች ደግሞ የነበራችሁበትን አትርሱት ማለት ነው። ያደጋችሁበትን አትርሱ። በተለይ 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 እዚህ ቦታ መጥተው አፋቸውን የሚቀይሩ የማን ልጆች ናቸው? የዲሃ ልጅ፣ የዲሃ ልጅ ናቸው እንጂ አፋቸውን የሚቀይሩት የሀብታም ልጅ አይደለም። የሀብታም ልጅ ያደገበት ነው። ማገኘቱንም ያደገበት ነው። ማጣትንም ያደገበት ነው። ማጣትንም ማገኘትንም ያደገበት የሀብታም ልጅ አይኮራም፣ አፉንም አይቀይርም። ያደገበት ነው። ይሄ ደግሞ ኩራት ደግሞ ሀራም ነው እንጂ ሀላል አይደለም ኩራት። ማንኛሽም በነበርሽበት መቀየር የነበረ መቀየር ያለብሽ አፍሽን ሳይሆን ኑሮሽን ነው መቀየር ያለብሽ። ኑሮሽን የነበርሽበት ኑሮ ዝቅተኛ ኑሮ ከሆነ ከፍ ብለሽ መገኘት፣ ከፍ ብለሽ ደግሞ የነበርሽ ከሆነ ደግሞ ከዛም በላይ ደግሞ ከፍ ብለሽ መገኘት ነው እንጂ አፍ ስለቀየሩት እዚህ ቦታ ላይ ለውጥ የለውም። አካሄድ ስለቀየሩት ለውጥ የለውም። ታኮ ጫማ ለብሰው ወልከፍ ወልከፍ ማለት ለውጥ የለውም። እህሰ የሰው ልጅ የወጣበትን አላማውን ከዛ ታሰበበት አላማው በላይ አስቦ ወደ ሀገሩ መግባት ብቻ ነው። አስተካክሎ መገኘት ነው። አፏን ስላለፋደደች፣ አፏን ስላጨመላለቀች እንትንክክክክክ እንዲያለች ይሄ እንትን የሚል እኔ ብቻ እኔ በራሴ እኔ ይሄ ትክክል ነው ብዬ አላስበውም። እኔ በራሴ ምክንያቱም ያደግኩበት ትክክለኛ ቋንቋዬም ሆነ ንግግሬም ሆነ ያደግኩበትን መናገር እንጂ ስደት መጥቼ የመዳም ሽንት ቤት እያጠብኩ አፍ መቀየር፣ የሰው ታዛዥ ሁኜ አፍ መቀየር፣ ግርድና ገረዱኜ አፌን መቀየር አላረገውም። መቼም ቢሆን አልሰራውም። ላለፋ አርዲዶ ለጨመላልቅ ብል እችላለሁ፣ ግን አላደርገውም። እንደዚህ ያለው አይወክለኝም፣ አይመጥነኝም። እና ስደት ላይ ያላችሁ እህቶቼ ገንዘባችሁን አትበትኑ፣ ለወንድም አትላኩ። በላኝ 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 አትበይ። በላኝ በላኝ በራስሽ ወደሽ ቂጥሽን ከፍተሽ ትሰጭና በኋላ ተጠጎም ታረገሽ በኋላ በላኝ ብሬን ታያለሽ። ለማንኛውም ይሄን ይመስላል የኔ እህታዊነት ምክሬ። ልብ ግዙ። እግሬን ስላመመኝ ብቻ ቁጭ ብዬ ወላ እግሬ ተንገበገበ። እግሬን ባሳያችሁ የሰው እግር ይመስላል። አንዴ አንዴ ዜማ ምን ልበላችሁ፣ ቋ ሲያረገኝ ምን ልበላችሁ፣ እንግዲህ አውላችሁ ቋ ሲያረገኝም እንትን የሚልበት ሰዓት አለው። ብቻ አልሐምዱሊላህ ለሁሉም ነገር። አልቀት አልቀት የሀገራችን የወንዝ አልቀት ታውቃላችሁ። ልክ ያንን ነው የሚመስለው እግራችሁ ታፋችሁ ያንን ነው የሚመስለው። እስቲ ጎንበስ ብለሽ እግርሽን ይው፣ ጎንበስ ብለሽ ታፋሽን ይው። እንዲህ ነገ አገርሽ እኮ ትገቢያለሽ። ነገ ትዳር መያዝ አለ። ያንን እግር አይቶ ነው እንዴ ታይ እንጂ የሚያገባሽ። ኧረ እግሯ ምን ይመስላል ብሎ የሚያበርሽ። ስለዚህ ሰራ ሰራ አድርገሽ ተገትረሽ እዚህ ተማል ብርሽን ለማንም እየሰጠሽ ያችን የሰጣትን ላታካካት ያችን እንደዚህ ላርግ ተማለት ሰራ ሰራ አድርገን ላፍ ወዲያ ሀገራችን በቃ ልጆቻችን አንድ ሆነው እንዲሁ ሁለት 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 ነው እንዲሁ ሶስት። ለምን የእናት ፍቅር ማግኘት ይፈልጋሉ። እኛ የእናቶቻችንን ፍቅር አግኝተን እናያድግ ነው። ልጆቻችን ደግሞ የእናቶቻቸውን ፍቅር ማግኘት አለባቸው። የአባታቸውን እጅ ይዘው ሳይሆን በአመት ባልም ሆነ በሰርግም ሆነ በማንኛውም መታየት ያለባቸው የእናቶቻቸውን እጅ ይዘው እንደ ማንኛውም ሰው ከተል ብለው እንዲሄዱ ልጆቻችን። እኛም ደግሞ እዚህ አረብ ቤት አመት በዓል በመጣ ቁጥር የማንንም ሳህና የእነሱን ብርጭቆ የእነሱን እንትን ተማጠብ እዚህ ተገትረን ተማዋል እስ አገራችን ገብተን ልጆቻችንን እጃቸውን አንዷን በቀኝ አንዷን በግራ እዛ አድርጎ ጸዲያ ብሎ መኖርን የሚያክል ነገር የለም። ሀገራችን ላይ ነው ለእኛ ደረጃችንም ማረጋችንም። የወጣ ነው ሰርተን ለመለወጥ ነው። የወጣንበትን ሰርተን ተለውጠን ወደ ሀገራችን እንግባላለን። እህቶቼ ያስቀየምኳችሁም ታለ አውፍ በሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።